ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የሀገረ ስብከታችን ሊቀ ጳጳስ፣ ቡራኬዎ በሁላችን ላይ አድሮ ይኑር። ብፁዕ አባታችን አቡነ ናትናኤል ቡራኬዎ አይለየን። ብፁዕ አባታችን አቡነ ገብርኤል ቡራኬዎ ለሁላችን ይድረሰን። አበው መነኮሳት በዚህ ያላችሁ የደብር አስተዳዳሪዎች፣ እንደዚሁም ደግሞ የቤተ ክርስቲያኗን ስርዓትና ሕግ ሳይፋለስ ገና ከጥንት ከሕገ ልቡና ያለውን ከሕገ ኦሪት አስማምታችሁ ሕገ ኦሪቱን በሕገ ወንጌል አጽንታችሁ የቅዱስ ያሬድን ቅዱስ የሆነ ቃል ዛሬ ድረስ ለምታሸጋግሩልን በዚህ ላላችሁ ያሬዳውያን ሁሉ የተለየ ክብር ሁሉ ያለኝና እግዚአብሔር ያክብራችሁ፣ ሁላችንም ያክብረን። እንደዚሁም የዚህ ደብር አስተዳዳሪ ክቡር መላከ ገነት ቀሲስ ጥላሁን፣ እንደዚሁም ደግሞ የደብሩ አገልጋይ ካህናት፣ በዚህች ዕለት የተሰበሰባችሁ ምዕመናን በጠቅላላ እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንደምን አላችሁ? የደብሩን አገልጋይ ካህናት ሁሉ ምዕመናኑ ሁሉ ለዚህ ታላቅ ክብር ያበቃውን እግዚአብሔር እናመስግነው አብረን። ስሙ ለዘላለም የተመሰገነ ይሁን። ዛሬ እቺ ቤተ ክርስቲያን ምን ሆነች? አጭር ቃል ነው የምናገረው፣ ብዙ አልናገርም። ዛሬ እቺ ቤተ ክርስቲያን፣ ትላንት እቺ ቤተ ክርስቲያን ምን ነበረች? እቺ መቅደስ፣ እቺ ቤት ምን ነበረች ትላንት? ዛሬ ምን ሆነች? አንድ ሕፃን በ40 ቀኑ ሲመጣ ክርስትና ሲነሳ፣ አንዲት ሕፃን በ80 ቀኗ ስትመጣ ክርስትና ስትነሳ ነገሮች ይለወጣሉ። ዛሬ ምን ተደረገ ብትሉ፣ እግዚአብሔር ሙሴን ያዘዘው በአዲስ ኪዳንም የጸናውን ታላቁን ነገር እግዚአብሔር አደረገልን። በአባቶቻችን በሊቃነ ጳጳሳት፣ በአባቶቻችን በካህናት። ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ያለ አንድ ታላቅ ቃል አለ። ወትቄድሶሙ የሚል ቃል አለ። ለሙሴ ለአሮን የተሰጠ ቃል ነው። ወይከውኑ ቅዱሳነ፣ ደግሞ ስትቀድሳቸው እነሱም የተቀደሱ ይሆናሉ። ደግሞ የሚገርመው እንጂ ወዘኪያሆሙ ለከፈ ለይትቀደስ፣ የሚነካቸው ራሱ እንኳን ቅዱስ ይሆናል። ኦርቶዶክስ ቤተክርስቲያን በአብዛኛው ትምህርት ጎሎናል በዚህ ዘመን። ምክንያቱም አንዳንድ ክርክሮችን ሳይ የመቅደስን ሚስጥር ገና አልገባንም። ገና ከዛች አሁን ስንገባ ልክ አሁን ይሄ ቃል ምንድን ነው? ትቀድሳቸዋለህ ትእዛዙ ነው። ልክ ዛሬ በብፁዓን አባቶች የተደረገው ስርዓት፣ በካህናት የተደረገው ስርዓት ስትመለከቱት ይሄንን ነው የሚነግረን። ከዛ በኋላ ምን ይሄን መቅደስ ትቀድሰዋለህ፣ የሚነኩት ሰዎች፣ ግንቡን የሚነኩ ሰዎች፣ ከውጭ የሚሳለሙ ሰዎች ሁሉ የተቀደሱ ናቸው፣ የተቀደሱ ናቸው። ኢሳይያስ ነው ዖዝያን በሞተ በዓመቱ እግዚአብሔርን አየሁት በመቅደሱ ይላል። እግዚአብሔርን በመቅደሱ አየሁት፣ በረጅም ዙፋኑ ላይ አየሁት፣ ተቀምጦ አየሁት። ሱራፌል ዙሪያውን አሉ፣ በእጃቸው ጥና ይዘዋል። በጽናው ውስጥ ደግሞ ማዕጠንቱ መስዋዕቱ አለ፣ ዕጣኑ ይጤሳል፣ መቅደሱን ሞልቶታል። በዙፋኑ ላይ የተቀመጠው እሱ ደግሞ የለበሰው ዘርፋፋ ቀሚስ መቅደሱን ሁሉ ሞልቶት ነበር ይላል። ያ የሆነው ለዚች ቤት ዛሬ ነው። ክብርና ምስጋና ለስሙ ይድረሰው። እያንዳንዳችሁ እያንዳንዳችሁ ያላችሁበትን እወቁት። በኢየሱስ ክርስቶስ በኃያሉ እግዚአብሔር ዘርፋፋ ቀሚስ ላይ ነው እየተቀደሳችሁ ያለው። ክቡራን ናችሁ። እናንተ ውስጥ ራሱ ስጋው አለ፣ እናንተ ውስጥ ደሙ አለ። እናንተ ራሳችሁ ቅዱስ ናቸው እኮ፣ ቅዱሳን ናችሁ እኮ። የተቀደሰውን ለቅዱሳን ስጥ የሚለው ቅዳሴያችን እኮ ይሄ ነው። ስትገቡ ገና የተቀደሰ ነው። ይሄም መስቀል ነው፣ ይሄም መስቀል ነው። ብዙ ሰው ግን አልገባውም። እሱ አልገባውም። በኢትዮጵያ አይቻለሁ። የምትነካው ሁሉ የተቀደሰ ይሆናል። በቃ ከዚህ በኋላ ይሄንን ሲነኩት ይሄን ሲነኩት ሁሉ የተቀደሰ ነው። ይሄ ቦታ የተቀደሰ ነው። ይሄንን ደግሞ እግዚአብሔር ያዛል። አታውቅም እንዴ አንተ እውር ፈሪሳዊ ነው ያለው ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 23 ላይ የተናገረው ቃል አለ። እዛ ላይ ማቴዎስ ምዕራፍ 23 ቁጥር 17 ላይ አንተ ሰነፍ እውር፣ የትኛው ይበልጣል? ወርቁ ነው የሚበልጠው ወይስ ወርቁን የሚቀድሰው ቤተ መቅደሱ ነው የሚበልጠው? አብዳን ወዕውራን፣ እናንተ እውሮች ፈሪሳውያን፣ አብዳን ሰነፎች፣ የማትሰሙ። ሰነፍ ማለት አንድም አምላክ የለም የሚል ነው። ልበ አምላክ ዳዊት በመዝሙር 13 ቁጥር 1 ላይ ይብል አብድ በልቡ አልቦ እግዚአብሔር ይላል። ሰነፍ በልቡ አምላክ የለም ይላል። ላለመታዘዝ፣ ላለመታዘዝ ፈሪሳውያን የእግዚአብሔርን ሕግ ላለመጠበቅ ዓይናቸው ታውሮ ነበረ። ደግሞ ስለ መቅደሱ ሲናገሩ የመቅደሱን ነገር ያጣምሙ ስለነበረ አብዳን ወዕውራን አይ የዐቢ፣ የትኛው ይበልጣል? ወርቅኑ? ወርቁ ነው የሚበልጠው? ወሚመ ቤተ መቅደስኑ ዘይቄድሶ ለወርቅ፣ የትኛው ነው የሚበልጠው? አንተ እውር ፈሪሳዊ፣ አንተ ሰነፍ ፈሪሳዊ፣ አለቀ እኮ። ሲገባ ገና ተቀደሰ እኮ። መቅደሱ ቅዱስ ነው ለዘላለም። አዎ፣ ወትቄድሶሙ አሮን ሙሴ ትቀድሳቸዋለህ። ጳጳሱ ቀደሱት። የዕለቱ ቀለም የዕለቱ ጸሎት በዚህ ቦታ ይሄን ቦታ ቀየረው። ቅድም ሲያነጋግሯት ነበር ታቦትን ሊቀ ጠበብት ይሄይስ ስታነጋግሯት ነበር አቡኑ ላይ የታቀለቡ ምንድን ነው ያላችኋት? ወአንትኒ ታቦት እያላችሁ ስታወሯት ነበር እኮ። ወአንትኒ ታቦት እምአይቴ ነው ያላችሁት? እምኀበኒ መጻእኪ ወኀበኒ ተሐውሪ ኩኒ መድኃኒተ ለመድኃኒተ ኩኒ። እዚሁ መድኃኒት ወዴት ትሄጃለሽ አንቺ ታቦት? ቅዱስ ያሬድ ወዴት ነው የምትሄጂው? ከየት ነው የመጣሽው? ከየት ነው የመጣሽው? ወዴት ነው የምትሄጂው? አንቺ እኮ የትም አትሄጂም። የመጣሽው ከንጉሥ አባይ ነው። ታቦተ ሕጉ ለንጉሥ አብይ። ታዲያ የታቦት ክብር ለእኛ ነው። አዛጦን ተጨነቀች፣ ጌት ታወከ፣ ፍልስጤም ተንቀጠቀጠ። ለእግዚአብሔር ታቦት ክብር አልሰጥ ብሎ ነገሩ የሆነው ደግሞ እስራኤል ታቦት የተሰጠው አለማወቁ። ዳዊት ያነጋግራታል። አንቺ ታቦት ነይልኝ፣ ከአቢዳራ ቤት ነይልኝ። በአዛጦን ምን ታደርጊያለሽ? በአቃሮንስ ምን ታደርጊያለሽ? አንቺ በዚህ ነይ፣ በደብረ መቅደስ በዘላለም ቤትሽ ነይ። ታቦተ ጽዮን ከኢትዮጵያ ወዴት ትሄጃለሽ? ለኢትዮጵያ ነው የተሰጠሽው እኮ። ዳዊት እኮ አየ፣ ለእስራኤል የተሰጠሽው ለተወሰነ ጊዜ ነው። ለኢትዮጵያ የተሰጠሽው እስከ ምጽአት ነው። ኢትዮጵያን አየኋት አለ። በልጁ በሰሎሞን ታቦቲቱ ወደ ኢትዮጵያ እንደምትሄድ ሲመለከት ልበ አምላክ ዳዊት ነቢይ ነውና፣ አቤት ዳዊት ሀብተ ትንቢት አድሮበታል፣ ሀብተ መዊዕ አድሮበታል፣ ሀብተ ኃይል አድሮበታል፣ ሀብተ ንግስና አለው፣ ሀብተ ክህነት አለው፣ ሀብተ በገና አለው፣ ሀብተ መዝሙር አለው፣ ሀብተ ፈውስ አለው። በ150ው ትንቢት ሲናገር ታዲያ ምን አለ? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ። ያቺ ሀገራችን፣ ቅድስት ሀገራችን እጆቿን ወደዛ ትዘረጋለች፣ በታቦቱ መስዋዕቱን ታቀርብለታለች። በአዛጦን የእግዚአብሔር እጅ ከበደች ይላል። ቀድሞ በእስራኤልም ትከብዳለች፣ ካላወቅንበት በእኛም ትከብዳለች። 30,000 ሰው ሞተ ከእስራኤል። ያውም ታቦቱን ይዘው ለጦርነት ወጥተው 30,000 ሰው ወደቀ። እስራኤል ተጨነቀ። በይነ ምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሎፍሊ አለ። በምን ምክንያት ነው በቆላፎች በፍልስጤማውያን እጅ እንዲህ የሆንነው አለ። እስራኤል ተጨነቀ። ታቦቱን ይዘን ተሸነፍን። ባህሩን የከፈለች፣ ፀሐይ ያቆመች በገባዖን፣ ጨረቃን በኤሎን ሸለቆ የገታች፣ ኢያሪኮን ድል የመታች እንዴት ነው ዛሬ ይሁዳ እዴከ ዲበ ዘባኖሙ ለፀርከ የተባልን እኛ አልነበርንምን? አለ እስራኤል። ታቦቱ ይምጣ አሉና መጡ። 30,000 ሰው በጦርነቱ ተሸነፈ። ካላወቅበት እንዲህ ነው። ታቦቱ ሲመጣ ፍልስጤም ተጨነቀ። ወይለነ አሌለነ እስመ መጽኡ አማልክቲሆሙ ከመ ያጥፍኡነ ወመኑ ያድኅነነ እምእደዊሆሙ አለ። ማን ነው ከእነዚህ እጅ የሚያድነን ከአማልክቶቻቸው? አብዝቶ ተናገረ። ፍልስጤም ዳጎንን ያመልካል፣ አጵሎንን ያመልካል፣ ካሞሽን ያመልካል። እንደሱ አማልክት መሰሉትና በዛ ልማድ ተናገረ። እስመ መጽኡ አማልክቲሆሙ አለ አብዝቶ እንጂ እግዚአብሔር ነው አንዱ አምላካችን። ሰማይን የዘረጋው አንድ ነው። ምድርን የመሰረተው አንድ ነው። አሕዛብን ሁሉ በብረት እነሆ በሚዛን ላይ እንዳለች የሚያይ፣ በገንቦ ውስጥ እንዳለ ትንሽ ጠብታ የሚመለከት እሱ የኔና የእናንተ አምላክ ማንም የሚመስለው የሌለም። መኑ ይመስለከ እምነ አማልክት እግዚኦ፣ ከአማልክት የሚመስልህ ማን ነው? ማንም የሚመስልህ የለም። አማካሪ የሌለ ብቻህን የሆንክ፣ ዓለምን የፈጠረህ፣ እምኀበ አልቦ ኀበ ቦ ያመጣህ፣ እንደገና እምኀበ ቦ ኀበ አልቦ የምትወስድ ብቻህን የሆንክ አምላክ አንተ ነህ። አዎ እሱ ብቻ ነው። ክብርም ምስጋናም ለእሱ ይሁን። ፍልስጤም ተጨነቀ። ታቦቲቱ ግን ይዘው ሲመጡ እስራኤል ተሸነፈ፣ ሕጉን ስላልጠበቀ እንጂ። ዛሬማ የተሰጠን እኮ መድኃኒት ሁኒ ሁኚ፣ መድኃኒተ ኩኒ፣ መድኃኒተ ኩኒ፣ መድኃኒት ለሁሉ። ሰማለሁ በዚህ ቤት ያለውን፣ ሰማለሁ በዚህ ቤት ያለውን። እግዚአብሔር ዓይኖቼ ጆሮቼ ሁሉ በዚህ ቤት ለዘላለም ይኖራሉ፣ ለዘላለም ይኖራሉ። የኔና የእናንተ እምነት፣ ኢትዮጵያዊ እምነት ከዓለም ሁሉ ይለያል። ዛሬ የሰራነው ስርዓት ራሱ የተለየ ነው። በመቅደመ ወንጌል እንደተነገረን አባቶቻችን ሊቃውንት እንዳስቀምጡልን ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት፣ ለእለ ውስተ ኦሪት። ገብረ በሕገ ኦሪት። ይሄን የተሰራው ከዚህ ውጭ ቦታ የለህም ኢትዮጵያዊ። Judeo Christianity ተብሎ በዓለም ላይ የሚወራው የዚች የኢትዮጵያ ቤተክርስቲያን ብቻ ነው። እንደ ግብፅ ጣዖት ታመልክ አልነበርክም። እንደ ግሪክ ለጣዖት ትንበረከክ አልነበርክም። እንደ ሮማ ለጣዖት ስትሰዋ አልነበርክም። የኢትዮጵያ ልጅ ነህ። ያ ሆሜር የኢትዮጵያን እምነት በምን አይነት ገለጸው? ሆሜር የግሪኩ አይነ ስውር ተራኪ የሚባለው። ግሪኮች፣ በዚህ ልጨርስ፣ በኦሊምፐስ ተራራ ላይ 11ዱ አማልክት ቁጭ ብለው ግሪክንና መላ ዓለምን ይመራሉ ብለው ያስባሉ። ንጉሠ ነገሥታቸው ደግሞ ዚዮስ ነው ይላል። ታዲያ ሆሜር ምን አለ? የግሪክ ንጉሠ ነገሥት ዚዮስ ትላንትና ወደ ኢትዮጵያ ሄደ። ወደ ኢትዮጵያ ሄደ። ይሄ ቅድመ ልደተ ክርስቶስ ብዙ ዓመታት ቀድሞ የተጻፈ ጽሑፍ ነው። ወደ ኢትዮጵያ ሄደ። ለምን? የኢትዮጵያ ሰዎች ጸሎታቸው የሚሰማ ነበር ይላል። ኢትዮጵያ ከተፈጠረችበት ዘመን ጀምሮ እግዚአብሔርን ያመለከች አገር ናት። ይሄንን እንወቀው። በሕገ ልቡና፣ በሕገ ወንጌል፣ በሕገ ኦሪት የጸናች፣ ቀድሰው የሚነኩት ሁሉ የተቀደሱ ይሆናሉ። አንቺ ታቦት በዱር በገደል አትኑሪ፣ ወደ መቅደስሽ ግቢ። ያ ዛሬ ሆነ። ዳዊት ኢየሱስ ክርስቶስን እነሆ ሲለምነው ገና ያኔ ስለመወለዱ ሁሉ ምስጢር ያየው አማናዊቱን ደግሞ ታቦት እመቤታችንን አይቷል። እመቤታችን ሆይ መድኃኒት ሁኚ፣ በዚህ ግቢ። እኔና እናንተ ብዙ በረከት ያለን ሰዎች ነን። ለዚች ቀን ያደረሰን፣ ይህን ደብር ለዚህ ያበቃ አምላክ ክብርና ምስጋና ይግባው። የነካ ሁሉ የተቀደሰ ይሆናል።